ያፈቀርካትን ሴት በፍቅርህ ጠብ ለማድረግ እነዚህን አድርግ። ሰላም ውድ ናፊዳር ቲዩብ ቤተሰቦቻችን፣ እንደምን አላችሁልን? ለዛሬም አሁን በሰማችሁት ርዕስ ላይ ሀሳቦችን ይዘንላችሁ መጥተናል። እስከ መጨረሻው ድረስ ከኛ ጋር ቆይታችሁ ብዙ ቁም ነገር እናግኙ እንላለን። ውድ ቤተሰቦቻችን፣ አዲስ የሆናችሁ፣ እስካሁን subscribe ያላደረጋችሁ፣ አሁንም በቀይ የሆነ የ subscribe ምልክቱ ካላችሁ subscribe አድርጋችሁ ይህን ቆንጆ ቤተሰብ እንድትቀላቀሉ እንጋብዛለን። ስለዚህ አሁን ቀጥታ የምናልፈው ያፈቀራችሁትን የወደዳችሁትን ሰው እንዴት አድርጋችሁ በፍቅር ጠብ እንደምታደርጉ ለወንዶች ነው ይዘንላችሁ የቀረብነው። እስከ መጨረሻው አብራችሁን ቆዩ። የመጀመሪያው ነገር ያፈቀራችኋትን ሴት መልሳ እንድታፈቅራችሁ ለማድረግ ማዳመጥ ነው። የተለያዩ ጥናቶች እንደሚያመለክቱት ከሆነ ሴቶች በቀን ውስጥ 20,000 ቃላትን እንናገራለን። ወንዶች ደግሞ በአንጻሩ 7,000 ቃላትን ብቻ ይናገራሉ። ይህም ማለት ወደ 3 እጥፍ፣ ለ3 እጥፍ የቀረበ ልዩነት ማለት ነው ያለው በሴቶችና በወንዶች በየዕለቱ የሚናገሯቸው ቃላት ላይ ማለት ነው። ስለዚህ ወንዶች ሴቶችን በደንብ ማዳመጥ የግድ ይላል ማለት ነው። በተለይም ደግሞ የምታፈቅሯትን ሴት በእጃችሁ ለማስገባት የምታወራው ነገር ዝም ብሎ ነገር ሊሆን ይችላል። መንገድ ላይ ስለገጠማት ነገር፣ ወሬ፣ ሀሜት፣ አሉባልታ ወዘተ ሊሆን ይችላል። ግን ማዳመጥ ይኖርባቸዋል ማለት ነው የግድ። ስለዚህ ሴት ልጅ የሚያዳምጣትን ወንድ አብዝታ ትወዳለች፣ ከእሱ ጋር መቆየትም ትፈልጋለች ማለት ነው። ማዳመጥ ስንል ደግሞ ዝም ብሎ መስማት ብቻም ሳይሆን የሰሙትንም ነገር ደግሞ መግለጽ ያስፈልጋል። በሌላ ጊዜ በምትገናኙበት ወቅት ባለፈው እኮ እንደዚህ ብለሽ ነበር፣ እንደዚህ ነግረሽኝ ነበር እኮ እያሉ የተናገሩትን ነገር መልሶ ማስታወስና እንዳዳመጡ መግለጽ ያስፈልጋል ማለት ነው። ያ ነገር በሴቶች ውስጥ ትልቅ ቦታ ስለሚሰጠው ማለት ነው። ስለዚህ የመጀመሪያው ነገር ማድረግ ያለባችሁ ማዳመጥ ነው። የማዳመጥ ባህል እንኳን ከሌላችሁ አሁኑኑ የማዳመጥ ባህልን መለማመድ ይገባችኋል ማለት ነው። ሁለተኛውና በጣም ጠቃሚው ነገር ደግሞ ምንድን ነው? እንዴት እንደምታምርና ቆንጆ እንደሆነች ንገራት፣ አድንቃት የሚለው ነው። ሁሌም ቢሆን ሴቶች አድናቆትን ከማንኛውም ሰው ቢሆን የሚመጣ አድናቆትን እንወዳለን፣ እንቀበላለን፣ ደስ የሚያሰኘን ነገር ነው። ስለዚህ አንተ ደግሞ በዙሪያዋ ብዙ ለመቆየት እሷን በእጅ ለማስገባት እየጣርክ ያለክ ሰው ስለሆንክ በተደጋጋሚ ልታደንቃት ይገባል ማለት ነው። በምታደርጋቸው የተለያዩ ነገሮች፣ አዲስ ነገሮች ስታደርግ ሊሆን ይችላል፣ ጸጉሯን፣ አለባበሷን ሊሆን ይችላል። በቃ እያንዳንዱን ነገር እየተከታተልክ በየቀኑ በየጊዜው ልታደንቃት ይገባል ማለት ነው። ስለዚህ አድናቆትን መለማመድ መማር ይገባሃል ማለት ነው። ሶስተኛው በጣም ወሳኙ ነገር ደግሞ በራስ መተማመን ነው። ሴቶች በጣም በራስ መተማመን ያለውን ወንድ ብዙ ጊዜ እንወዳለን። ምንድነው በተለምዶ ኩራተኛ የምንለው ወንድ ነው አይደለም? ኩራተኛም በእርግጥ በራስ መተማመን ያለው ብቻ ስላልሆነ ግን በራስ መተማመን ይኑርክ። ሁልጊዜም በምታደርጋቸው በሁሉም ነገሮች በራስ መተማመንህን ማሳየት ይገባሃል። ሴቶች በራስ መተማመን ያለው ሁሉን ነገር ኮራ ብሎ የሚያደርግን ሰው በጣም ስለሚወዱ በራስህ ተማመን፣ አትፍራ። ስትናገርም ራስህንም ስትገልጽ ምንም አይነት ፍራቻ አይኑርክ። በራስህ ተማመን፣ self confidence ይኑርህ። ስለዚህ ይሄኛው ሌላኛው ማድረግ ያለብህ ማዳበር ያለብህ skill ነው ማለት ነው። እስካሁን ከሌለህ የምትወዳት ሴት ያንተ እንድትሆን ከፈለክ ይህንን skill በደንብ መለማመድና ማዳበር ይኖርብሃል ማለት ነው። እሷ ፊት ስትቀርብ ብቻ ሳይሆን በሌሎች ነገር፣ ምክንያቱም እሷ ጋር ያለ ብቻ አይደለም የምታይ፣ ሴት ልጅ በብዙ ነገር ስለሆነ የምታይክ በሁሉም ቦታ ላይ የራስ መተማመን ሊኖርህ ይገባል። እሺ፣ ሌላኛው አራተኛው ነጥብ ደግሞ የሚሆነው ምንድን ነው? በማንኛውም ሰዓት የምትገኝ አትሁን። ይህ ምንድን ነው? ሴቶች ብዙ ጊዜ ሁልጊዜ አብሯቸው ያለውን ከስር ከስራቸው የሚለውን ሰው ብዙ ጊዜ ያለማየት ያለመመልከት ነገር አለ። ነገር ግን በነገሮች busy ሆነውን በጣም ትንሽ ሰዓት ብቻ የሚሰጣቸውን ሰው ይወዳሉ፣ ይፈልጋሉ። ያ ምንድን ነው? ከነዛ ከብዙ ነገሮች መሀል ለእነሱ የሆነ ያህል ቦታ እየሰጠ እንደሆነ ስለሚያስቡ ብዙ ቦታ የሚሰጣቸውን ብዙ ጊዜ የሚሰጣቸውን ሰው ሳይሆን የሚፈልጉት በጣም ትንሿን ጊዜ ከእነሱ ጋር የሚያሳልፈውን ሰው ነው ብዙ ጊዜ የሚፈልጉት። ለዛ ምንድነው ማድረግ ያለብህ? በማንኛውም ሰዓት ሁልጊዜ የምትገኝ ሰው መሆን የለብህም። ራስህን ሁልጊዜ available አድርገህ ማቅረብ የለብህም። ስለዚህ ራስህን በሌሎች ነገሮችን busy ማድረግና እሷን የምታገኝበት ደግሞ የተወሰነ ሰዓት ብቻ ነው መሆን ያለበት። ሁሌ አብረሃት ካለ የትም እንደማትሄድ ሁሌም እንዳለ አድርጋ ልታስብ ስለምትችል ለአንተ ያላት ስሜት ብዙም ላይሆን ይችላል ማለት ነው። ስለዚህ ይህንንም ማድረግ ይኖርብሃል ማለት ነው።
አምስተኛው ነጥብ ላይ ደርሰናል። አምስተኛው ነጥብ የሚሆነው ምንድን ነው? በፍጹም በፍጹም አትቸኩል የሚለው ነው። በፍቅር relationship ጊዜ ምንድነው ብዙ ጊዜ ገና ከመጀመራቸው አካባቢ fail የሚያደርጉበት አንዱ ምክንያት ወንዶች የምታሳዩት ችኮላ ነው። ሴቶች ደግሞ በተፈጥሮ የሚቸኩል ወንድ አንወድም። ስለዚህ በፍጹም መቸኮል የለብህም። ሁሉ ነገር በራሱ በጊዜ ሂደት ራሱን flow ውን እየጠበቀ ይሁን እንጂ በፍጹም ቸኩለህ ነገሮችን እንዳታበላሽ። ስለዚህ በጣም በጣም ታጋሽ መሆን ይጠበቅብሃል ማለት ነው። የምትወዳትን ሴት መልሳ እንድታፈቅር እንድትወድ ከፈለግ በጣም መታገስና ነገሮች normal stage ላይ ሆኖ ምንም ለውጥ ሳይኖር ብዙ ጊዜ ሊፈጅ ይችላል። ስለዚህ በጣም መታገስ ይኖርብሃል ማለት ነው። ሌላኛው ነጥብ ምንድን ነው? መጀመሪያ ላይ ጓደኛዋ ሁን። በቃ ሌላ ነገር ፍቅር ውስጥ ልትሆን ትችላለህ አንተ እያሰብክ ይሆናል። በቃ እሷን ወደ ፍቅር ለማምጣት አይደለም የምንነጋገረውም ስለዛ ስለሆነ፣ ነገር ግን መጀመሪያ ላይ ጓደኛዋ ሁን። ጓደኛ የሚያደርገውን ነገር ሁሉ አብራችሁ አድርጉ፣ ተዝናኑ፣ ብዙ ብዙ አውሩ። በቃ እንደዚህ እንደዚህ አይነት ነገሮች አሉ አይደል? ጓደኛማቾች የሆኑ ሰዎች የሚያደርጓቸውን ነገሮች ሁሉ አድርጉ። መጀመሪያ ጓደኛዋ ሁን፣ እወቃት፣ ትወቅክ። ሌላ ነገር እንዳሰበ ሰው ሳይሆን የምታውቅክ normal እንደ ጓደኛ ስለሆነ የምታውቅ ምንም የምትደብቅህም ነገር አይኖርም። አንተም እንደዛው ምንም የምትደብቃት ነገር አይኖር። ተዋወቁ፣ እንደ ጓደኛ ሆኑ የሚለው ነው ማለት ነው። ሌላኛውና ደግሞ በጣም ወሳኙ ወሳኙ የሆነው ነገር ምንድን ነው? አክብራት የሚለው ነው። ሴት ልጅ ከምንም ነገር በላይ የሚያከብራትን ወንድ አብዝታ ትወዳለች፣ ከእሱ ጋር መሆንም ትፈልጋለች። በተለይም ደግሞ የተለያዩ public ቦታዎች፣ ብዙ ሰዎች የሚገኙባቸው ቦታዎች በምትሄዱበት ጊዜ የምታሳያት አክብሮት ቅድሚያ በመስጠት ሊሆን ይችላል። ትንንሽ ነገሮች ወንበር በመሳብ፣ በመንከባከብ፣ ቅድሚያ በመስጠት እንደዚህ እነዚህ ነገሮች ሴት ልጅ ላይ በጣም የሚፈጥሩት ጥሩ የሆነ ስሜት አለ። ስለዚህ እነዚህ ነገሮች አድርግ፣ ክብርህን ለእሷ ያለህን ክብርን በደንብ አድርገህ አሳያት የሚለው ነው ማለት ነው። ሌላኛው ነጥብ ደግሞ ምንድነው? ስጦታዎችን መስጠት ነው። ሴቶች በተፈጥሮ እንበለው ስጦታዎች፣ surprise ኦች በጣም እንወዳለን። ለዛም የተለያዩ ስጦታዎችን በመስጠት የምትወደውን ነገር ስለምታውቅ፣ already ጓደኛማቾች ስለሆናችሁ ምን እንደሚያስደስታት ምን እንደምትወድ ስለምታውቅ surprise በማድረግ የተለያዩ ስጦታዎችን በመስጠት ማስገረምና ደስ እንዲላት ማድረግ ይኖርብሃል ማለት ነው። ስጦታዎች ሲባል ውድ መሆን የለባቸውም። የተለየ እንደ አቅምክ እንዳለክ ነገር ብቻ እሷን የምትወደውና እሷን የሚያስደስታት ነገር ይሁን እንጂ ዋጋው ላይ የተለየ መጨናነቅ አይጠበቅብህም ማለት ነው። ብቻ ስጦታ በተለያየ ጊዜ ደስ የሚያሰኛትን ነገር በመስጠት surprise ማድረግ ይኖርብሃል ማለት ነው። ሌላኛውና ደግሞ በጣም ወሳኙ ነገር ምንድን ነው? እሷ በጣም የተለየች ሰው እንደሆነች ለአንተ እንዲሰማት አድርጋት። የምታደርጋቸው የተለያዩ እንክብካቤዎች፣ ለእሷ ያለህን መውደድ የምትገልጽባቸው መንገዶች ሁሉ በጣም የተለዩ ይሁኑ እና እሷን እንደ ንግስት፣ ራሷን እንደ ንግስት እንድትቆጥር አድርጋት ማለት ነው። ራሷን እንደ ንግስት መቁጠር ቻለች ማለት ከአንተ ጋር ስትሆን ወዴትም አትሄድም ማለት ነው። ስለዚህ እንክብካቤ፣ ለእሷ ያለ መውደድ ራሷን በጣም የተለየች ሴት አድርጋ እንድትቆጥር አይነት ስሜት እስኪፈጥርባት ድረስ የበዛ መንከባከብ ከአንተ ይጠበቃል ማለት ነው። እንደ ንግስት ከተንከባከብካት እርግጠኛ ሁን ከአንተ ወዴትም አትሄድም። ውድ የነፍዳር ቲዩብ ቤተሰቦቻችን፣ እንግዲህ በመጨረሻ ደረጃ ላይ ያስቀመጥንላችሁ በጣም ወሳኝ የሆነ ነጥብ ምንድን ነው? ባለህ ነገር ማለት ባለህ ቁስ ነገር፣ ባለህ ገንዘብ ወደ አንተ እንድትሳብ አታድርጋት የሚለው ነው። ይሄ በጣም ወሳኝ ነገር ነው። ሴት ልጅ አሁን ከላይ የዘረዘርናቸውን ነገሮች አድርገህ ወደ አንተ ለመሳብ ሞክር እንጂ በፍጹም በፍጹም ገንዘብህን፣ ያለህ ቁስ ነገሮችን አይታ ወደ አንተ እንድትመጣ በፍጹም በፍጹም እንዳታደርግ የሚለው ነው። ይሄንን ካደረግ በጣም ትልቅ የሆነ ውድቀት ነው ማለት ነው የሚገጥምህ። ምክንያቱም ገንዘብህን ብላ የመጣች ሴት አንተ የምትፈልገውን ፍቅር ሳይሆን የምትሰጥህ እንደውም ይዛብህ ነው ሁሉ የምትሄደው እና ስለዚህ በፍጹም አንተ መጠንቀቅ አለብህ ማለት ነው። ገንዘብህን አይታ እንድትመጣ አንተ ማድረግ የለብህም። Attract ለማድረግ ገንዘብህን መጠቀም የለብህም ማለት ነው።
ስለዚህ ውድ የናፊዳር ቲዩብ ቤተሰቦቻችን አሁን የዘረዘርናቸውን ነገሮች ሁሉ በማድረግ የወደዳችኋት ያፈቀራችኋት ሴት ወደ እናንተ እንድትመጣ ማድረግ ትችላላችሁ። ለዛሬ ይሄንን ነው ይዘንላችሁ የቀረብነው። እስካሁን አብራችሁን ስለሆናችሁ ስለተከታተላችሁን በጣም እናመሰግናለን። ቪዲዮን ከወደዳችሁት like ማድረግ፣ ለጓደኞቻችሁ ይጠቅማችኋል ለምትሉት ሁሉ share ማድረግም እንዲሁ አትርሱ። የትኛውን ሀሳብ ወደዳችሁት፣ የትኛውም ትክክል ነው ብላችሁ አሰባችሁ? እስኪ comment section ላይ ጻፉልን፣ ይደርሰናል፣ እንመልሳለን። እንዲሁም ፕሮግራማችሁን እንዲህ ብታደርጉት የሚል ሀሳብም ካላችሁ እዛው ላይ ጻፉልን፣ ይደርሰናል፣ እንመልስላችኋለን እንላለን። ውድ ቤተሰቦቻችን እስካሁን subscribe ያላደረጋችሁ ካላችሁ subscribe አድርጋችሁ ይህን ቆንጆ ቤተሰብ ተቀላቀሉ፣ ብዙ አትርፉ እንላለን። እንዲሁም ደግሞ ታሪክ ያላችሁ ታሪካችሁ ቢነገር ሌሎች ሰዎች ይማሩበታል፣ እስኪ በጥበብ ለዛ አዋስተሽ አቅርቢው ብዙ ሰው ይማርበት የምትሉት ካለ description box ላይ በምናስቀምጥላችሁ የቴሌግራም አድራሻችን እንደወረደ እናንተ እንደተመቻችሁ አድርጋችሁ ላኩልን። እኛ በጥበብ አዋስተን እንድትማሩበት አድርገን ለሰው ሁሉ በሚመጥን መልኩ ይዘን እንቀርባለን ማለት ነው። ውድ ቤተሰቦቻችን በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።